بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. أقول انطلاقا من هذه الآية الكريمة، قال الله سبحانه وتعالى: وما خلقت الجن والإنس إلا ليعبدون. فإن شاء الله تعالى في هذه الليلة الشريفة نتذاكر معكم في هذا المسجد المبارك، مسجد الفرقان، حول أهمية الدعاء والترغيب على الدعاء بما يسر المولى تبارك وتعالى. فنسأل الله لنا الإعانة والتوفيق والسداد والإخلاص. የተከበራችሁ አማኞች፣ ሳኢሞች፣ ቃኢሞች፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስ ለአማኞች ይጠቅማል ይላል። ከዛ በመነሳት አንድ አሳሳቢ የሆነ ነጥብ ከዒባዳዎች ትልቅ ስለሆነው ዒባዳ ያለውን አህምያ አሳሳቢነት አላሁ ስብሓነሁ ወተዓላ ምን ያክል እንዳላቀው፣ እንዲሁም ረሱሉ ዓለይሂ ሰላቱ ወሰላም እዛ ዒባዳ ላይ እንድንጠነክርና ግፊት ለማድረግ በዛ ዙሪያ እንተዋወሳለን። አላሁን ጀለ ወዓላ እገዛ እየጠየቅ ነው። ወልሐዲሱ የጡል፣ ስላሰብነው ነጥብ ለመናገር በጣም ይረዝማል፣ ይሰፋል። ምክንያቱም አዳብ አለው ዱዓ፣ አስባብ አልኢስቲጃባ አለው ዱዓ፣ አውቃት አልኢስቲጃባ አለው ዱዓ፣ መዋኒዑ ዱዓ የሚባሉ ብዙ የሆኑ ነገራቶች አሉት። ላኪን አለዚ አረድናህ የፈለግነው ለእኛም ለእናንተም እዚህ ዒባዳ ላይ ለማነሳሳት እንድንጠነክር እንድንበረታ አላሁም ስብሓነሁ ወተዓላ ስለገፋፋ ይኸው ያለንበትም ወር ይታወቃል። የዒባዳ ወር፣ የተቅዋ ወር፣ ከሌላም ጊዜ ሻል ባለ ሓል ሁኔታ ስላለን ይብዛም ይነስም ብዙ የሆነ መሻሻል ለውጥ ስላለ ለዓለ አላህ አየስተጂብ ይከጀላል። ከሪም የሆነው ጌታ አላሁ ጀለ ወዓላ ዱዓችን እሺ ሊለን ሊቀበለን በማለት ዱዓ ላይ ቅስቀሳ እናደርጋለን በዛሬዋ ሌሊት። በመጀመሪያ ደረጃ አላህ ሱረቱ ዛሪያት ላይ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰው ልጆችንም አጋንንቶችንም አልፈጠርኳቸውም እኔም በብቸኝነት ሊገዙኝ ሊያመልኩኝ እንጂ። ሃዚህ ጋየቱ ውጁድከ አዩሃ ልኢንሳን፣ ይህ ነው የመጣህበት ግብና ዓላማ። አንተም እኔም ሁሉም ወንዱም ሴቱም ትልቁም ትንሹም ወደዚች ዓለም የመጡት ለዚህ ዓላማ ነው፣ አላሁን ስብሓነሁ ወተዓላ በብቸኝነት ለመገዛት። ለይሰ ሊልአክሊ ወሹርብ ወልእስትምታዕ፣ ለመብላት ለመጠጣት ስሜትን ለማርካት አይደለም። ፈሃዚህ ወሳኢሉ ዩስተዓኑ ቢሃ ዐላ ዒባደቲላሂ ወሕደህ፣ መብላት መጠጣት የመሳሰሉት ነገራቶች እነዚህ መዳረሻ ዘዴዎች ናቸው አላሁን ስብሓነሁ ወተዓላ ለመገዛት። ወመዓ ዛሊከ ተከፈለ አላሁ ዛሊከ ቢነፍሲህ፣ ይህም ከመሆኑም ጋር አላህ እኛ ላይ ግድ አላደረገውም የምግብ የመጠጥን ነገር አላህ በራሱ ላይ ቃል ገባ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን።
ማንንም ሊያበሉልኝ አልፈልግም፣ ማንንም ሊመግቡልኝ አልፈልግም ይላል አላሁ ጀለ ወዓላ። እኛ ራሳችን ነው የምንረዝቀው ምናበላ ይላል አላሁ ጀለ ወዓላ። ኢዘን አልጋያ አለቲ ውጅድና ፊሃ hiya ዒባደቱላሂ ወሕደህ። ግባችን ዓላማችን ወደዚህ ዱንያ የመጣ ነው አላሁን ስብሓነሁ ወተዓላ በብቸኝነት ለመገዛት ነው። አላ ወኢነ ሚን አጀል ልዒባዳት والطاعات والقربات التي يحبها الرحمن تبارك وتعالى لهي الدعاء። ከዒባዳም በጣም ትልቅ ቦታ ያለው የተሻሉ ከሚባሉ ዒባዳዎች አንዱ አላሁን ስብሓነሁ ወተዓላ መማፀን፣ አላሁን ስብሓነሁ ወተዓላ መለመን ነው። አላህም በጣም የሚወደው የሆነ ዒባዳ ነው። ፊ ሓለቲ ሰራኢ ወደራ፣ በየትኛውም ሓል ላይ ቢደላንም ቢከፋንም ከአላህ ውጭ ሌላ የለንምና አላሁን ስብሓነሁ ወተዓላ መማፀን አላህ የሚወደው ነገር ነው። ይህንን ዒባዳ ደግሞ የሚተው የሆነ አካል ወይ ከዚህ ዒባዳ አብቃቃለሁ ብሎ የሚያስብ የሆነ አካል ይህ አካል ኩራተኛ እንደሆነ አላሁም ስብሓነሁ ወተዓላ ይናገራል። ሰው ልጆች ነን፣ ደካማዎች ነን፣ አፈጣጠራችንም ደካማ ነው። በጣም ፈላጊዎች ነን፣ ብዙ ሓጃ አለብን። እኛ ማለት ያለ አላሁ ስብሓነሁ ወተዓላ ምንም አይደለንም። ተመልከቱ፣ አላህ ስለኛ ሐቂቃና እውነታ ሲናገር ስለ ራሱም ደግሞ አላህ ሲያስቀምጥ ሱረት ፋጢር ላይ ምን ይላል አላሁ ጀለ ወዓላ? ቃል አላሁ ተባረከ ወተዓላ ያ አዩሃ الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰው ልጆች ሆይ ሁሉም በየትኛውም እምነት ይሁን በየትኛውም ቁመና በየትኛውም ካፒታል ይሁን ሐቂቃችንና እውነታችን ድሆችና ወደ አላሁ ስብሓነሁ ወተዓላ ፈላጊዎች ናችሁ። አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። አላህ ደግሞ የተብቃቃ ምስጉን የሆነ ጌታ ነው። ከማንም አይፈልግም፣ ቢያመልክቱም አይጨምርለትም፣ ቢክዱትም አይቀንስበትም። ወላሁ ሁወል ገኒዩል ሐሚድ። ስለዚህ ለራሳቸው ሲሉ እነዚህ ሰዎች ወደ አላሁ ስብሓነሁ ወተዓላ መመለስ አላህን መማፀን ይኖርባቸዋል ነው። ሊዛ ረሱልም ዓለይሂ ሰላቱ ወሰላም እዚህ ዒባዳ ላይ ሰሓቦቻቸውን ባልደረቦቻቸውን ኡመተል ኢስላምን በአጠቃላይ ይሰብኩ ያስተምሩ ነበር። የተለያየ የሆነ የዱዓን አይነት ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም አዲስ ለሰለመ ለሆነ አካል፣ አዲስ ዲን ለተቀበለ ለሆነ አካል ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩት ነገር ቢኖር አላሁን ስብሓነሁ ወተዓላ መማፀን። ምክንያቱም ትልቅ የሆነ ዒባዳ ነው። ከአላህ ውጪ ደግሞ ይሄ ዒባዳ ለማንም አይገባም። አንድ ሰው አላህን ራሱ በብቸኝነት እንደሚያመልክ ምልክት ነው። ሲደላውም ይሁን ሲቸገር እጁን የሚዘረጋ ወደ አላሁ ስብሓነሁ ወተዓላ ከሆነ ፈሁወ ሚነል ሙወሒዲን፣ አላህን በብቸኝነት ከሚገዙት ነው ማለት ነው። ኸይር አለው፣ መልካም ነገር አለው ማለት ነው። ይህ ደግሞ አላሁን ስብሓነሁ ወተዓላ ያስወድዳል። ለዛም ነው አላህ ግፊት ሲያደርግ ሲቀሰቅስ ቁርአኑ ላይ በዚህ ዒባዳ ዱዓ በተባለው ከዚህ ዒባዳ ደግሞ የሚዘናጉ ወደ ኋላ የሚሉትንም አላህ ሲይዝትባቸው ምን ይላል? ሱረት ጋፊር ላይ ወቃለ ረቡኩም እድዑኒ አስተጅብ ለኩም إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁ አላሁ ስብሓነሁ ወተዓላ ብሏል፣ እድዑኒ ተማጸኑኝ ለምኑኝ ያ አላህ እያላችሁ አስተጂብ ለኩም እኔም እሺ እላለሁኝ እሰጣለሁኝ በማለት አላሁ ስብሓነሁ ወተዓላ ያባስራል፣ ቃልን ይገባል። ይሄ ብስራት ነው። አንድ ሰው አላሁ ስብሓነሁ ወተዓላ ላይ ተስፋውን ከፍ አድርጎ አለምልሞ አላህን ሊማጸንና ሊለምን፣ ምክንያቱም አላህ የሚሰማ የሆነ አካል ቅርብ የሆነ አካል ነው ከዓርሽ በላይ ከመሆኑም ጋር ተባረከ ወተዓላ። ነገር ግን ከዚህ ዒባዳ ሚኩራራ ከዱዓ ሚኩራራ የሆነ አካል ሐታ ዱዓን ራሱ አላህ ቀጥሎ ሲጠራው ኢነ አለዚነ የስተክቢሩነ አን ዒባደቲ እነዛ እኔን ከማምለክ ሚኩራሩ አይ አን ዱዓይ እኔን ከመገዛትና ከመማጸን ሰየድኹሉነ ጀሀነመ ዳኺሪን እሳት ይገባሉ ጀሀነም የተዋረዱ ሆነው ይላል አላሁ ጀለ ወዓላ። ምክንያቱም አላህን ከማምለክ ተኩራርተዋል። ፈላጊ ሆነው ሲያበቁ እንደ ተብቃቃ ሰው ሆነዋል፣ አስመስለዋል። ያለ አላህ ደግሞ አንድ ሰው አንድም ራሱ እኮ ሊንቀሳቀስ አይችልም። የከፈተውን አይን ራሱ መክደን አይችልም። የከደነውን መክፈትም አይችልም። ወላሂ ከተቀመጥንበት አላሁ ስብሓነሁ ወተዓላ ካልፈቀደ የአላህ እገዛ ካልተጨመረበት ወላሂ መነሳትም አንችልም።
ከቆመበትም አንድ ሰው መቀመጥ አይችልም። ያለ አላሁ ስብሓነሁ ወተዓላ ማዕና የሌለን ትርጉም የሌለን ሰዎች ነን። በጣም ደካማ የሆን ሰዎች ነን። ስለዚህ ወደ አላሁ ስብሓነሁ ወተዓላ መመለስ፣ አላሁን ስብሓነሁ ወተዓላ መማፀን ግድ ይለናል ነው በሁሉም ሰዓት ላይ አማኞች ከሆን። ለዛም ነው ረሱል ዓለይሂ ሰላቱ ወሰላም ሲገፋፉ በየትኛውም ሐል ላይ አንድ ሰው ወደ አላህ መቃረብን እንዲለምድ ምን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ተዓረፍ ኢለላሂ ፊ ረኻ የዕሪፍከ ፊ ሽደ። በደስታ ሰዓት ሲደላህ፣ ችግር የሌለብህ ጊዜ አማን በሆንክበት ሰዓት ወደ አላህ ትውውቅ ይኖርህ። ቢማና አላህን ተማጸነው። ነገ የሚመጣውን ነገር አታቅም። ዛሬ ያለኝ ብለህ እንዳትኩራራ። ዛሬ እንዳገኘው ነገ ታጣለህ። ያገኘውም ዳሞ ከማጣት ጀምሮ ነው። ትናንት አልነበርክም፣ ዛሬ አለህ። ነገ ዳሞ አለመኖር አለ። ዛሬ ዓፊያ ላይ ነህ፣ ነገ በሽታ አለ፣ ቅሮት የለውም። ዛሬ ልጆች አሉ፣ ወይ ቀድመሃቸው ትሄዳለህ፣ ወይ ዳሞ ቀድመው ይሄዳል። ፈሃዚህ ሱነቱላህ። ይሄ ደግሞ አላህ ምድር ላይ ያደረገው ነገር ነው። ምንም አማን የሚሰጥህ ነገር የለም አላሁን ስብሓነሁ ወተዓላ በመማፀን እንጂ። ስለዚህ አላሁ ስብሓነሁ ወተዓላ ጋር አንድ ሰው ትውውቅ ሊኖረው ግድ ይላል ነው። ዓፊያ ላይ ባለበት ሰዓት፣ ሀብት ላይ ባለበት ሰዓት፣ ሁሉም ነገር ተሟልቶለት አላህን መያዝ አለበት። ምክንያቱም የዓሪፍከ ፊ ሽዳ ቅሮት የለውም ያለ ነው፣ የፈተና ሀገር ነው። ድሎት እንዳለ ሁሉ ችግር አለ፣ ሙሲባ አለ፣ ማግኘት እንዳለ ሁሉ ማጣት አለ። ስለዚህ በዛ ሰዓት አላህ ስብሓነሁ ወተዓላ እንዲደርስልህ በአስቸኳይ ዱዓህ ቶሎ ምላሽ እንዲያገኝ ያኒ በድሎትህ ሰዓት ላይ ከአላህ ጋር ትውውቅ ይኖርህ ይላሉ ረሱል ዓለይሂ ሰላቱ ወሰላም። لذا يقول رسول الله صلى الله عليه وسلم كما في حديث النعمان بن بشير رضي الله عنهما الذي رواه الإمام أبو داود الدعاء هو العبادة. ዱዓ ብሎ ማለት እሱ ነው ዒባዳ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የዒባዳዎች ሁሉ አለቃ፣ የዒባዳዎች ሁሉ ቁንጮ፣ ሌሎች ዒባዳዎች ራሱ በዛ ስር ነው የሚገቡ። አንድ ሰው መጥፎን ነገር ይከላከልበታል፣ ጥሩን ነገር ያመጣበታል፣ ራሱንም አላህ ስብሓነሁ ወተዓላ ዲን እንዲጸናበት ያደርገዋል። የሚፈልገውንም ደግሞ ሓጃ በዛ ይጠይቃል። መጥፎ የተባለን ነገር ሁሉ ይከለክላል። ለዛ ነው ዑለማዎቻችን ዱዓን ሲያስቀምጡት ወይም ደግሞ ያለውን ደረጃ ሲገልጹ ሲላሑል ሙእሚን፣ የአንድ ሙእሚን ጠንካራና ኃይለኛ የሆነ መሳሪያ ማለት ዱዓ ነው። ገንዘቡም አይደለም፣ ዘሩም ጎሳውም አይደለም። ላኪን በዱዓ አንድ ሰው ከአላህ ጋር ትውውቅ ካለው ብዙ ነገር ይሰራል፣ ተአምር ይሰራል፣ ትንግርት የሆነን ነገር ያደርጋል። ሐታ ሰዎች ሊሆን በቃ አይችልም ብለው የሚያስቡትን ነገር ግን ከልቡ አንድ ሰው ወደ አላሁ ስብሓነሁ ወተዓላ ሲማጸን አላሁ ስብሓነሁ ወተዓላ ያንን ነገር ያሳካለታል ነው። ዒባደላህ ወነሕኑ ፊ ሸህሪ ሲያም፣ የጾም ወር ላይ ነው ያለነው፣ የተቅዋ ወር ላይ ነው ያለነው፣ የቁርአን ወር ላይ ነው ያለነው። አላህም እኮ ለዛ ነው ኢሻራ ሲያደርግ ባዕደ አያት ሲያም ስለ ጾም የሚናገሩ ሶስት አንቀጾችን ከተናገረ በኋላ ስለ ዱዓ አላሁ ስብሓነሁ ወተዓላ አስከትሎ ይህንን ራሱ መጥቀሱ ኢሻራ አለው፣ ጥቆማ አለው ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ደዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ባሮቼ ስለ እኔ ሲጠይቁ አይ ጌታችን ሩቅ ነው ጮክ ብለን እንጣራ ወይስ ቅርብ ነው ቀስ ብለን እንማጸን ብለው ጠየቁ ለረሱል ዓለይሂ ሰላቱ ወሰላም ከፊል ሰሓቦች። አላህ ደግሞ ያንን ምላሽ ሰጠ። የእኔ ባሮቼ ስለ እኔ ከጠየቁ አንተ የአላህ መልእክተኛ እንዳትነግራቸው የሆነ የራሴ ልንገራቸው ነው። ፈቁል አላለም አላሁ ጀለ ወዐላ ፈኢኒ ቀሪብ ቅርብ ነኝ። አላሁ ተባረከ ወተዓላ ፈውቀ አርሽህ፣ አላህ በዛቱ ከዓርሽ በላይ ነው። በልቅናው በሚሄድበት በሆነ መልኩ ከዓርሽ በላይ እንደሆነ በብዙ አያት ነግሮናል። እንዲሁም ረሱል ዓለይሂ ሰላቱ ወሰላም ወመዓ ዛሊከ አላሁ ጀለ ወዐላ ከዓርሹ በላይ ሆኖ ለእኛ ግን ከደም ስራችን በላይ አላህ ቅርብ ነው። ምንሰራውን ሁሉ ያያል፣ ምንናገረውን ሁሉ ይሰማል። አላሁ ስብሓነሁ ወተዓላ ላ ተኽፋ ዐለይሂ ኻፊያ፣ አላህ ለሚሰወር የሚሰተር ነገር ምንም የለም። ሰዋኡን ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይሊ ወሳሪቡን ቢነሃር። ለአላህ እኩል ነው። ድምፁን ከፍ አድርጎ ያወራ፣ ድምፁን የቀነሰ፣ አደባባይ ላይ የሚወነጀል፣ ተደብቆ ወንጀል የሚሰራ አላህ ዘንድ ምንም ለውጥ የለም። ለዛ እኮ ነው እነዛ ሳልሕ ደጋግ የሆኑ ትላልቅ የሆኑ የድሮ ዑለማዎች ሲናገሩ አላሁ ስብሓነሁ ወተዓላ ያቺን ቁጫጭ የሆነችዋን ጉንዳን እኛ እንደው በስራችን እየሄደች የማናያት ከጉንዳንም ትንሽ የሆነችዋ ጥቁር የሆነችዋ ጥቁር ትልቅ የሆነ ቋጥኝ ድንጋይ ላይ ሆና እየሄደች የምትበላውን ሁሉ ድቅድቅ ባለ በሆነ ጨለማ አላሁ ስብሓነሁ ወተዓላ ጉሮሮዋ ስር ያለውን ያያል፣ ይመለከታል። ከዓርሹ በላይ ሆኖ አላሁ ጀለ ወዓላ። ተመልከቱ እናታችን አይሻ ረዲየላሁ ዐንሃ ረሱል ዓለይሂ ሰላቱ ወሰላም ዘንድ አንድ ሴት ባሏን ልትከስ ሞታ ልታቀርብ መጣች። የአይሻ ቤት ማለት አንድ ክፍል ነው፣ መጋረጃ ብቻ ነው ያለው። ቃለት አስመዑ ባዕደ ከላሚሃ ወየኽፋ ዐለየ ባዕዱሃ። ያቺ ሴት ድምጿን ቀንሳ ስለምታወራ አንዳንዱ ቃል ይሰማኛል፣ ሌላው ግን አልሰማም አለች። ፍጡር እንደዚህ ደካማ ነው። አላሁ ጀለ ወዓላ ግን ከዓርሹ በላይ ሆኖ ተመልከቱ አላህ ምን እንዳለ ቁርአኑን ሱረቱል ሙጃዲላ ሲጀምረው የመጀመሪያው አያ ላይ ቃለ አላሁ ተባረከ ወተዓላ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። سبحانه አላህ ጥራት ይገባው። እዛ የሆነችው እናታችን አይሻ ሳትሰማ አላህ ከዓርሹ በላይ ሆኖ ሱራውንም ሲጀምረው ቢሐርፍ ተሕቂቅ ቀድ ሰሚዐ አላህ፣ በእርግጥ እኮ አላህ ሰምቷል የዛችን ሴት ንግግር፣ ባሏን የምትከስ የሆነች ወደ አላህ ስሞታ የምታቀርበዋ ሁለታችሁ የተወያያችሁትን ውይይት አላህ ከዓርሹ በላይ ሆኖ ሰምቷል። አላህ ይሰማል ይመለከታል በማለት ብዙ በሆነ አያት ላይ አላህ ስብሓነሁ ወተዓላ ያስቀምጣል። ፈኢኒ ቀሪብ፣ አላሁ ጀለ ወዓላ ቅርብ ነው። ስለዚህ ይማጸኑኝ፣ ይለምኑኝ፣ የሚፈልጉትን ነገር ይጠይቁ፣ እሺ በሉ፣ እኔም ለማዛቸው ነገር በእኔም ይመኑ ይላል አላሁ ጀለ ወዓላ። ሊቃኑም ይችላል፣ ሩሽድን ሂዳያ ሊያገኙ ይከጀልላቸዋል በእኔ ያመኑ ከሆነ ይላል አላሁ ጀለ ወዓላ። ዒባደላህ ፈኑእሚን ቢላህ ወነስተጂብ ሊላህ፣ በአላህ እንመን፣ አላህ ደግሞ ያዘዘንን እሺ እንበል። አላሁ ስብሓነሁ ወተዓላ ለእኛ እሺ ማለት አላህ ምንም አይሳነውም። ምክንያቱም ኢነላህ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉም ነገር ላይ ቻይ ነው። ወላሂ ምንም አይሳነውም። እድሜያቸው ገፍቶ እነዛ ነቢያት አርጅተው ባልተቤቶቻቸውም እድሜያቸው ገፍቶ አርጅተው ነገር ግን ተስፋ ሳይቆርጡ አላሁን ስብሓነሁ ወተዓላ ሲማጸኑ ተስፋ በሌለው በሆነ እድሜ እንደ ሰው አስተሳሰብ አላሁ ጀለ ወዓላ ግን ልጅን ይሰጣቸዋል በዛ እድሜ። ለዛ አይደለ እንዴ ተገርማ እናታችን ሳራ ያኒ በጣም አጂብ ሆኖባት መላእክቶች ሲያባስሯት ቃለት አአሊዱ ወአና ዐጁዙ ወሃዛ ባዕሊ ሸይኻ إن هذا لشيء عجيب قالوا أتعجبين من أمر الله። سبحان الله أألد እኔ አሁን ልወልድ ነው ከአሁን በኋላ አለች። እኔ አሮጊት ነኝ፣ ባሌም እንደዛው አርጅቷል፣ ሸይባ ነው። ከአሁን በኋላ ልጅ ሊመጣ ነው። በጣም የሚደንቅና የሚገርም ነው። መላእክቶች ትገረም ያለሽ የአላህ ስራ እኮ ነው። إن ذلك على الله يسير፣ ለአላህ ስብሓነሁ ወተዓላ ገርና ቀላል ነው። ወከዛሊከ ዓብዱሁ ዘከርያ፣ ዘከርያም የአላህ ባሪያ እድሜው እንደዛ ገፍቶ إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا፣ አጥንቴ ሳስቷል፣ ጸጉሬ በአጠቃላይ ሸብቷል፣ አንተን ከመማፀን ግን እድለ ቢስ አልሆንም፣ ዱዓዬን እሺ ትለኛለህ እያለ አላሁን ስብሓነሁ ወተዓላ ይማጸናል። ዱዓ ያደርጋል። አላህ ለመርየም ዓለይሃ ሰላም ያደረገላትን ሲያይ አቅም የሌላት ሴት ሆና ነገር ግን እዛ ቦታ ላይ የሌለን ምግብ አላህ ሲሰጣት ቃለም أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب ስትለው አሃ አላህ ስብሓነሁ ወተዓላ እንዲህ ከሆነ ለምንድን ነው አላህን ማልማጸነው ብሎ ወደ ሚሕራቡ ገባ ዘከርያ ዓለይሂ ሰላም። እድሜው እንደዛ ገፍቶ አላሁን ስብሓነሁ ወተዓላ ተማጸነው። እዛው መላኢኮች ተጣሩት። ፈናደትሁ ልመላኢካ፣ መላኢኮች ጠሩት፣ አባሰሩት። ያ ዘከርያ ኢና ኑበሽሩከ ቢጉላምን እስሙሁ የሕያ ለም ነጅዐል ለሁ ሚን ቀብሉ ሰሚያ። ሱብሓነላህ በዛ ዕድሜ ማለት ነው። ወከዛሊከ ዓብዱሁ አዩብ ዓለይሂ ሰላም፣ ነቢይላህ አዩብም እንደዛው አላሁ ስብሓነሁ ወተዓላ ሀብቱን ወስዶበት፣ ልጆቹንም ወስዶበት፣ ጤንነቱን ወስዶበት ከባድ የሆነን ፈተና ማንንም ያልፈተነው አዩብን ፈትኖ ግን ተስፋ ሳይቆርጥ መጨረሻ ላይ አላሁን ስብሓነሁ ወተዓላ ሲማጸን ወደ አላሁ ስብሓነሁ ወተዓላ እጁን ሲዘረጋ አላህ ምላሽ ሰጠው። ዓፊያውን መለሰለት፣ ልጆቹንም መለሰለት፣ ሀብቱንም አላሁ ጀለ ወዓላ መለሰለት በአማረ መልኩ። ባረከላሁ ፊኩም። እንዲሁም ዩኑስ ዓለይሂ ሰላም እዛ ባህር ውስጥ ገብቶ የአሳ ነባሪ ውጦት ያኒ በጨለማዎች መሃል ሆኖ አላሁን ስብሓነሁ ወተዓላ ሲማጸን አላሁ ስብሓነሁ ወተዓላ እሺ ያለው وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين። ዘኑን የአሳው ባልተቤት ዩኑስ ዓለይሂ ሰላም እዛ ጨለማዎች ውስጥ ሆኖ አላህ ግን ከዓርሹ በላይ ሆኖ ያ አላህ ከአንተ በስተቀር የእውነት አምላክ የለም፣ እኔ ራሴን በድያለሁ፣ አጥፍቻለሁኝ፣ አንተ ጥራት ይገባ ብሎ አላህን ሲያማጽን ያኔ አላህን ሲማጸነው አላህ ወዲያውኑ ፈስተጀብና ለህ እሺ ያልነው ለዩኑስም ልክ ለአዩብ እንዳልነው፣ ለኢብራሂም እንዳልነው፣ ለዘከርያ ለሌሎችም እንዳልነው። ግን ያ ዒባደላህ በእነዚህ ነቢያቶች የተገደበ አይደለም ነው። አላህ ሊያስተምረን ፈልጎ ነው። ለዛ እኮ ነው ዩኑስ ላይ አላህ ሲዘጋው ምን አለ? ወከዛሊከ ኑንጂል ሙእሚኒን፣ አማኞች የሆኑትን በአጠቃላይ ትክክለኛ አማኝ ከሆኑ በጭንቅ ሰዓት እንዲህ ነው ነጃ የምናወጣቸው። ምክንያቱም አላህ ይሰማል፣ አላህ ቅርብ የሆነ ጌታ ነው። እኛ ግን ከአላሁ ስብሓነሁ ወተዓላ ጋር ያለን ሓል ምን ይመስላል ነው። لذا يقول رسول الله صلى الله عليه وسلم الدعاء ينفع مما نزل ومما لم ينزل عليكم عباد الله بالدعاء። ዱዓን በጣም አጥብቃችሁ ያዙ። ካልመጣም ነገር ገና በሩቁ ይከላከላል፣ ከመጣም በኋላ ዱዓ ያነሳል፣ ያስወግዳል። ስለዚህ የአላህ ባሮች ወይ ዱዓን ያዙ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ለኛ ትልቅ ስንቅ ነው ዱዓ፣ ወላሂ ትልቁ መሳሪያችን ነው። ዲናችን የምንጠብቅበት እንዲሁም ደግሞ ክብራችን የምንጠብቅበት ቤተሰቦቻችንም ዲናችንም ሁሉን ነገር የምንጠብቅበት መሳሪያ ወላሂ ዱዓ ነው። ከዛ ውጭ ግን ወላሂ ምንም ይጠብቀኛል ብለህ ካሰብክ ያ ያሰብከው ነገር ራሱ ለአንተ አላሁ ስብሓነሁ ወተዓላ መጥፊያ ያደርገዋል። لذا يقول رسول الله صلى الله عليه وسلم من تعلق شيئا وكل إليه፣ ወደ አንድ ነገር ልቡ የተንጠለጠለ በሀብቱ የተመካ ወይም ደግሞ በዘሩ ወይም በልጆቹ ወይም በወላጆቹ ወይም በማንም አላሁ ስብሓነሁ ወተዓላ ወደዛ ይተዋል። አላህ ከተወው ደግሞ ማን ነው የሚደርስለት? ለአንድ አካል ማን ነው እርዳታ የሚያደርግለት? ለራሱ ምንም ማድረግ የሚሳነው የሆነ አካል ضعف الطالب والمطلوب፣ ከአላህ ውጭ ያለው ሁሉ ፍጡር ነው። እንደኛው ፈላጊ ነው፣ እንደኛው ደካማ ነው። ስለዚህ ለምን አላህን ስብሓነሁ ወተዓላ በደንብ አንማጸነውም? ለምን አንለምነውም? እኛ ደግሞ በጣም ብዙ ሓጃ ያለብን በተለይ ዲንያዊ የሆነ ከዲን ጋር የተያዘ ዱንያውም እንደዛው ከሞላ ጎደል አመስጋኞች ስላልሆን እንጂ አልሐምዱሊላህ ጥሩ ሐል ላይ ያለን። ላኪን ጭማሪም ካስፈለገ ችግር የለውም። አንድ ሰው አላህን ስብሓነሁ ወተዓላ መማጸን ይችላል። ረሱሉም ዓለይሂ ሰላቱ ወሰላም አስተምረዋል። ትልቅም ደግሞ ከዱንያ የምትጠይቀው ነገር አስተዋይ ሁንና አላሁን ጀለ ወዐላ ዓፊያ ጠይቀው። ገንዘብ ብቻ አትጠይቅ። እንደነዛ እንደ ነሻጣ ሰዎች አምጣው አምጣው ብቻ ብሩን ላ ያ ዓብደላህ፣ አላህ ያንን ገንዘብ ይሰጥሃል። ከዛ ትልቁን ሀብት ዓፊያን ወስዶብህ ያ ገንዘብ ግን ዓፊያን አይመልሰውም። ትሰቃያለህ። ምን ዋጋ አለው የማትበላው የሆነ ሀብት እያማረህ የሚቀር? ይሄ ከአላህ ስብሓነሁ ወተዓላ የሆነ ቅጣት ነው። አስተዋይ ሆነን ሐታ ዱንያንም ከጠየቅነው ከዓፊያ ጋር የምንጠቀምበት ናም የአላህን ዲን የምንነስርበት ምንረቅበትና አላህን የምናምጽበት ወንጀል ምንሰራበት ሳይሆን የአላህን ስብሓነሁ ወተዓላ ዲን የምንነስርበት እያልን ገደብ እያደረግን ነው አላህን መማጸን ያለብን። ለዛም እኮ ነው አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ሐጅ በይቲላሂል ሐራም ስለሚሄዱ ሰዎች ግን ጭንቀታቸው ዱንያ ብቻ የሆነ ፉክክር ውስጥ የገቡ እገሌ ገንብቷል፣ እገሌ እንዲህ ሞዴል ገዝቷል ብሎ የሚያስቡ ጠባብ የሆነ አስተሳሰባቸው ሞት ስለረሱ ሰዎች አላህ ሲናገር فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق። ሐጅ ድረስ መጥተው በይቱላሂል ሐራም ዓረፋ እየቆሙ የተለያየ የሆነ መዋቂፍ እየቆሙ ለአላህ ስብሓነሁ ወተዓላ ቅርብ ሆነው የተከበረ የሆነ ቀናት እያሳለፉ ነገር ግን አኺራን ዓፊያን ጥሩ የሆነን ነገር ረስተው ያ አላህ በቃ አምጣው ቤት፣ ዱንያ፣ መኪና፣ ገንዘብ ኸላስ ያንን ብቻ የሚጠይቁ አሉ። እነዚህ ሰዎች አስተሳሰባቸው በዱንያ የተገደበ ስለሆነ አኺራ ላይ 5 ሳንቲም የላቸውም ይላል። ግን አርቆ አሳቢዎችና አማኞችን አላሁ ስብሓነሁ ወተዓላ ሲያወድስ ዱዓቸውን ተመልከቱ። ዱንያ ብቻ አይደለም፣ ዱንያ ላይ ያለው መልካም፣ አኺራ ላይ ያለው መልካም፣ አኺራ ላይ ደግሞ ፊት ለፊታችን የሚጠብቀን ለሁላችንም አስፈሪ ነገር አለ። ከዛ ራሱ አላህ ነጃ እንዲላቸው አላህን እንደሚጠይቁ አላሁ ስብሓነሁ ወተዓላ ነገረን።
ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار أولئك لهم نصيب مما كسبوا والله سريع الحساب። ሁሉም አይደለም እዛ ሄዶ ዱንያ የሚጠይቀው፣ አስተዋዮችም ብልጦችም አሉ። ዱንያ ላይ መልካም መልካም ስጠን፣ ዓፊያን፣ የሚበቃንን ኑሮ፣ ናም ትዳር፣ ልጆች፣ መጓጓዣ፣ ቤት ለኛ የሚበጀን ከሆነ አምጣው፣ ካልሆነ እዛው ባለበት ካንተ የሚያወጣን ከሆነ። አኺራም ላይ መልካም መልካም ነገር ስጠን፣ ስንሞት ሑስነል ኺታም፣ ከዛ በኋላ ቀብር ላይ እንደዛው ቀብራችን የጀነት ጨፌ፣ ከተቀሰቀስንም በኋላ ሒሳባችን ገር የሆነ፣ መዝገባችን በቀኝ የሚሰጠን፣ ሲራጥን በአንድ የሚሻገሩ፣ ፊርደውስን የሚገቡ ማለት ነው። ይህን ሁሉ ማዕና ይዛል። አጭር ዱዓ ግን በጣም ብዙ ትርጉም ያለው የሆነ። ከእንደገና አንድ አስፈሪ ነገር አለ፣ ሊያዩት የሚያስፈራ አይደለም ሊገቡት። አላህ ሁላችንም ነጃ ይበለን። እሳት ወላሂ ከባድ ነው። ፊት ለፊታችን እናደርገው። እሳት አለብኝ የሚል የሆነ አካል ምንጊዜም አላሁን ስብሓነሁ ወተዓላ ይፈራል፣ አላህን ይማጸናል። ለዛ ነው እነዚህ አማኞች ወቂና ዐዛበ ናር፣ የእሳትን ቅጣት ነጃ በለን አንችለውም፣ በጣም ከባድ ነው እሳት። ፈአንዘርቱኩም ናረን ተለዛ። ሰው ልጅ አይደለም የአኺራውን ያ ከባድ የሆነው ከዱንያ 70 እጥፍ የተባለው እሳት፣ ወላሂ ዱንያ ላይ ያለውን እሳት አረሻማ ላይ ራሱ ጣታችንን ማስቀመጥ አንችልም። በጣም ደካማዎች ነን። ስለዚህ አስፈሪ ያ ስለሆነ አላሁን ስብሓነሁ ወተዓላ ከእሳት ነጃ በለን እያሉ ይጠይቃሉ። ለዚህም እኮ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ሶስት ጊዜ ደግሞ ደጋግሞ ያ አላህ ከእሳት አርቀኝ እያለ ዱዓ ካደረገ እሳት ራሱ አፍ አውጥታ ትናገራለች። ይህን ሰውማ ከኔ አርቀው ወደ እኔ አታስገባው እያለች ዱዓ ታደርግለታለች። በተቃራኒ ደግሞ ጀነትን ሶስቴ ሲጠይቅ ጀነትም የኔ አድርገው እያለች ዱዓ ታደርጋለች ነው። ኢዘን ዱዓ በጣም ለኛ መሰረታዊ አስፈላጊ የሆነ ነገር ነው። ለዛም እኮ ነው አነስ ብን ማሊክ ረዲየላሁ ዐንሁ አርዳ قال كان أكثر دعاء رسول الله صلى الله عليه وسلم اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። በጣም የሚያበዙት ዱዓ ይሄንን ዱዓ ነበር። ለዛ ነው አነስ ለሰዎች ዱዓ ሲያደርግ በዚህ ዱዓ ያደርጋል፣ ለቤተሰቡም ሲያደርግ ይሄንን ዱዓ ይጠቀማል፣ ለራሱም ሲያደርግ ይሄንን ዱዓ ይጠቀማል። ሰለፎቻችንም እንደዛው ሐታ ጠዋፍ ላይ ሳይቀር፣ ሰዕይ ላይ ሳይቀር፣ ወላ ቁኑት ላይ ራሱ ሳይቀር የትኛውም ቦታ ላይ ይሄንን ዱዓ ብዛት ታገኘዋለህ። ውስጡ ላይ ያዘው ለሆነ ትርጉም ዱዓ ለኛ መሰረታዊ ነገር ነው። ወላሂ ዱዓ ያስፈልጋል። ጅህልና በጣም ተጫውቶብናል። ከባዱና አንደኛው ጠላታችን አላህ ከጭንቅላታችን ላይ ይሄንን ጅህልና እንዲያነሳልን አላሁን ሱብሓነሁ ወተዓላ በእውቀት ሆኖ የሚገዙ ሰዎች አላህ እንዲያደርገን። ሰላታችን ዝም ብሎ ጎንበስ ቀና አባቶቻችን ሲሰግዱ እንዳየነው ሳይሆን ረሱል ዓለይሂ ሰላቱ ወሰላም በሰገዱት መልኩ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁት ስገዱ። ከዛ ውጪ ከሆነ አንድ ሰው በተለይ የሰላት አርካን ማዕዘንን ካጓደለ ሰላቱ ከንቱ ይሆናል። ልክ ለዛ ሰውዬ እንዳሉት ارجع فصل فإنك لم تصل አሉ። ገባ ሰገደ፣ መጥቶ ሰላም አለይኩም ሲላቸው ሂድ ሰላትህን ድገመው፣ አልሰገድክም። ሰግዷል ይህ ሰው ግን አሰጋገዱ አርካን እያጓደለ ስለሆነ በአግባቡ ስላልሰገደ ሰጋጆች ሆነው ራሱ ነገር ግን ሰላታቸው ሸርጥ ራሱ ሳያሟላ የሚገባ ስንት ሰው አለ። ኡዱን ሳያሟላ ወደ ሰላት፣ ሰላትም ላይ ከገባ በኋላ አውራውን ሳይሰትር። በተለይ አሁን ያለው ወጣቱ ትውልድ በጣም የሚያሳዝን ሁኔታ አለባበሱም ስነ ምግባሩም አካሄዳቸው ቋንቋቸው ሐታ አማርኛቸው ራሱ በጣም ተንሻፎ ተበላሽቷል። እኛ ራሱ ያንን መልመድ ተስኖናል። አዲስ አማርኛ መጥቶ ሁሉ ነገራቸው በጣም ያሸማቃል። ከዛ ውስጥ አንዱ ሰላት ላይ ሲገቡ ከታች የሚለበሰው ልብስ በጣም ጠባብ የሆነ ለሁለት ለሶስት አንድ እግሩን ወንድሙ ይዛል፣ አንድ እግር እህት ይዛለች። ገና ላስቲክ ይደረጋል። ሳብልኝ ሲወጣ ሲያስገባውም እግሬን ያዙልኝ ያሉ በዚህ መልኩ ነው። ከዛ በኋላ ከኋላው አክረመኩሙላህ መቀመጫው ይታያል። ገና ከላይ ያለው በጣም ጠባብ የሆነው body ነው። ምክንያቱም ወጣት ነው፣ ማሻአላህ ጡንቻ አለው። ያንን ደግሞ ማሳየት ይፈልጋል፣ ማስፈራራት ይፈልጋል። ግን ሰላት ላይ በዚህ መልኩ ግን ይህ ሰላት የሚያበላሽ የሆነ ተግባር ነው። ሩኩዕ ሳይወርድ ራሱ ከኋላው ይታያል። ሩኩዕም ሲወርድ አውራው ይታያል። ሱጁድም ላይ ይታያል። አንድ ሰው ደግሞ አውራውን ካልሰተረ ይህ የሰላት ቅድመ መስፈርት ነው። ይህ ካልተሟላ ዑለማዎች ፉቃሃዎች እንደሚያስቀምጡት ሰላቱ ባጢል ነው። የፈለኩት ምንድነው? ሁሉም ዒባዳ ላይ ሲያምም ላይ በተለይ ሰላት ከተውሂድ በኋላ የዲናችን ማዕዘን አላህ ፊት ምንቆምበት አላህም መጀመሪያ የሚተሳሰበን ስለሆነ ከምንም በላይ ወላሂ ማንደራደርበት ትልቁ ዒባዳ በጣም ልናከብረው ልንወደው በወቅቱ ረሱል ዓለይሂ ሰላቱ ወሰላም በሰገዱት መልኩ ትልቅ ልናፈቅረው የሚገባ ዒባዳ ቢኖር ሰላት ነው። ከሰገዱም በደንብ አድርጎ መስገድ ነው። የማይሰግዱትም እንዲሰግዱ ማድረግ ነው። ኢዘን ያ ዒባደላህ ብዙ ጉድለት አለብን። ጅህልና በጣም ተጫውቶብናል። ሳናውቅ ዲናችንን እንጠላለን። ሳናውቅ ደግሞ መጥፎን ነገር እንወዳለን። ጠላትን ኮቴ ለኮቴ እንከተላለን። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት የይሁዳ ፋሽን፣ የነሳራ ፋሽን፣ የሙሽሪኮች ፋሽን ያንን ነው የምንከተለው። ሁሌ ዲናችን ላይ ይቆመራል፣ ከኋላ ይሸፍሩናል፣ ያጋጩናል። ዛሬ መስጂድ ደግሞ መጫወቻ ሆኗል። የፖለቲካ ማራመጃ ሆኗል። መስጂድ በጣም ረክሷል። አሁን ባለንበት ዘመን በየቦታው ይቃጠላል። ለዚህም ቅናቻ የለንም። በጣም የሚያሳዝን የሆነ ትውልድ ነው ያለው። ታዲያ ዱዓ አያስፈልገንም? አላህን መማፀን የለብንም? ካለንበት ገፍላ እንድንነቃ አላህ ቁዋ ለሙስሊሞች አንድነታቸውን እንዲመልስላቸው፣ ተከብረው እንደ ሰው እንዲኖሩ፣ ተከብረው እኩል ሆነው እንዲኖሩ ይሄ ግድና መሰረታዊ ነገር ስለሆነ ለዚህ ደግሞ አንደኛውና ዋነኛው መፍትሄ አላሁን ስብሓነሁ ወተዓላ መማፀን ነው። ያለ አላህ እኛ ምንም አይደለንም። ቁጥር እኮ አለን፣ ዱንያም አለን። ግን ትናንት ቁጥራችን ትንሽ ሆኖ እስላም ለዓለም ደርሷል። ዛሬ ግን ቁጥራችን ካለው እምነት ሁሉም ለየብቻ ከታየ አህሉል ኢስላም ሙስሊሞች ይበልጣሉ። ላኪን ሁሉም ቦታ ላይ ግን በጣም ተንቀው መስጂዳቸውም ላይ እምነታቸውም ላይ እየተራመዱባቸው አገራችንም ላይ እንደዛ መቆመሪያ ሆኗል። አንዳንድ የማያፍሩ ጥምጣም ራሱ የደረቡ ሰዎች እነሱ ራሱ እጅ ይኖራቸዋል መስጂድ በማቃጠል ላይ እንዲሁም ኢማሞችን በማስገደል ደረሳ እየተቀጠቀጠ እየተገደለ ነው። እንዲህ አይነት ዘመን ላይ ነው ያለነው። ታዲያ አላህን መያዝ የለብንም? ወደ አላህ መመለስ የለብንም? አላህን ስብሓነሁ ወተዓላ መማፀን የለብንም? ትናንት አባቶቻችን አያቶቻችን ላይ ያለፈው አይበቃም? እኛ እንኳን ሰላም ሆነን አላህን ስብሓነሁ ወተዓላ አንገዛም። ካልሆነ እንኳን እኛ መስዋዕት ሆነን ልጆቻችን የንጹህ የሆነውን ኢስላም አስከብረው እንዲይዙ ይሄንን ማስተላለፍ የለብንም? ስለዚህ ብዙ ሓጃ አለብን ነው። ሓጃችን ዱንያ ብቻ አይደለም። ዱንያማ ስለማንጠግብ ስግብግቦች ሆነን እንጂ ወላሂ ዱንያ ላይ አልሐምዱሊላህ ሳይበላ ሳይጠጣ የሚያድር በጣም በጣት የሚቆጠር ከሆነ እንጂ የለም። ትልቁ ጭንቃችን የዲናችን ጉዳይ ነው። የአንድነታችን ጉዳይ ነው። የዒባዳችን ጉዳይ ነው። የመሳጅድ ጉዳይ ነው። ስለዚህ ዱዓ በጣም ያስፈልገናል። ዱዓ ደግሞ ካደረግን አብሽሩ፣ አላህ ምንም አይሳነውም። አላህ ስብሓነሁ ወተዓላ ይሰማል። አላህ ሁላችንም ሂዳያ ይስጠን። ወጣቱንም አላሁ ስብሓነሁ ወተዓላ ወደ ዲኑ ይመልሰን። አላሁ ስብሓነሁ ወተዓላ ኡማውንም አንድ ያድርገው። መሳጅዶቻችንም አላሁ ስብሓነሁ ወተዓላ ይጠብቅልን። ሙስሊሞች ላይ በአጠቃላይ ሸር የሚያስብ በተለይ በዚህ ደሴት ላይ ሀበሻ ላይ አላሁ ስብሓነሁ ወተዓላ የደሙን ዝውውር ያቋርጥበት። ወልሐምዱሊላህ ረቢል ዓለሚን።